አብይ አህመድ አሊ የሚባል ሰው አለ። ማታ የተቀመጠበት ደረቅ ወንበር ላይ ጠዋት ሲመጡ ቁጭ ብሎ እየጻፈ የሚያገኙት መሪ። በዛው ልክ ደግሞ ቁጭ ብለው ደረቅ ውስኪ እየተጋቱ የሚነጋባቸው ሰነፎችም ያሉበት ሀገር ነች። ወዳጄ፣ አንድ ነገር አስረግጬ እነግርሃለሁ። የገዘፍከው የአብይ አህመድ ትከሻ ላይ ስለቆምክ ነው። ላልናገረው ጉዱ ብዙ ሆኖ ተሆድ ያለው ጭስ ገደለኝ አፍ ነው። ከመጣጣልና ከመጣጣል፣ ካንሰር ናቸው ቁረጣቸው፣ gangrene ናቸው ጣላቸው፣ በሽታ ናቸው እንግደላቸው ከሚል ባህል ሰልጥነን ተለውጠን ወንድማማችነትን እንገንባ የሚለው የአብይ አህመድ መንገድ ለእኔ 100% አሳማኝም አስረጋጭም ለውጥም ነው። ፈተናው ተግተለተለም አልተግተለተለም አብይ አህመድ ያሸንፋል፣ ኢትዮጵያም ትቀጥላለች። የአብይ ምሽግ፣ የሾለኩት ሚስጥሮች፣ እውነቱ ሲገለጥ ሁሉም ይስማው። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች በወዳጅ ወግ ሀሳብ እያነሳን ሀሳብ እንጥላለን። በርካታ ጉዳዮችን እናነሳለን። የሾለከውን ሚስጥር እንፈትሸዋለን። የብልጽግና ባለስልጣናትን እንበረብራቸዋለን። የአብይ ምሽግ ምን ተነሳበት የሚለውን እናነሳለን። ከአንድ ከፍተኛ የብልጽግና ባለስልጣን ያገኘኋቸውን መረጃዎችም ወደ እናንተ አደርሳለሁ። ወጡ ሾለኩ የተባሉት ሚስጥሮችስ እውነት ናቸው ወይ? ጠቅላይ ሚኒስትሩ ኦቦ ሽመልስ አብዲሳን ወርፈዋቸዋል። ጠቅላይ ሚኒስትሩ አቶ ደሳለኝ ዳማውን ሰድበዋቸዋል። ጠቅላይ ሚኒስትሩ ባለስልጣናቶቻቸውን ነቅፈዋቸዋል። ምንድን ነው የተፈጠረው? እውነቱንና ሐቁን እናወራለን። ከዛ ፊት በተለያዩ social media ዎች ደህንነቴን የጠየቃችሁ ላላችሁ ሰዎች በዚህ አጋጣሚ ደህና ነኝ ያለው አለን ለማለት ወዳለሁ። ይህንን ብዬ ወደ ዕለቱ አበይት ጉዳይ እገባለሁ። የዕለቱ አበይት ጉዳይ የብልጽግና የአስራ ምናምን ቀናቱ ስልጠና ነው። 12 ቀናት፣ 12 13 ቀናት ገደማ በአዳማ ስልጠና ላይ የነበሩትን የከፍተኛ የብልጽግና ባለስልጣናትን ጉዳይ የምናነሳ ነው የሚሆነው። ስልጠናው የህልም ጉልበትን መሰረት ያደረገ፣ ህልምን መሰረት ያደረገ የተለያዩ አሰልጣኞች የነበሩበት እንደሆነ የተለያዩ መረጃዎች ይጠቁማሉ። ከስልጠናው ማብቂያ አንስቶ ማህበራዊ ሚዲያውን የተለያዩ አሉባልታዎች፣ አሉሽ አሉሾች ሞልተውታል። በተለይ ጠቅላይ ሚኒስትር አብይ አህመድ በስብሰባው ላይ አንስተዋቸዋል የሚባሉ ነጥቦችን ያሉትንም ያላሉትንም በመጨመርና በማጨማመር በርካታ ሀሳቦች ተነስተውበታል። በንጽጽር የዘንድሮ የብልጽግና ስልጠና በጣም ጥሩ ነበር፣ በጣም ጥሩ ነበር የምንልበት angle ከሚስጥር ጠባቂነት አኳያ የብልጽግና ሰዎች የተሰሩ ጎባጣ ኢህአዴጎች ትንሽ ትንሽም ቢሆን እየተበጁ ያሉ ይመስላሉ። ጥቂት የሚባሉ ወሬዎችን ዘንድሮም በዛው ልክ ያው እያንጠባጠቡ ነው የሚገኙት። ግን እኔ አንድ የብልጽግና ከፍተኛ ባለስልጣን ባሉኝ ሀሳብ እንደረደራለሁ። እኚህን ከፍተኛ የብልጽግና ባለስልጣን ጋር ስልክ ደወልኩና ስልጠናው እንዴት ነበር የሚል ጥያቄ ጠየቅኩኝ። ስልጠናው እንዴት ነበር የሚል ጥያቄ ስጠይቅ የተመለሰልኝ መልስ ግን ልብን የሚሞላ ነው። ምናልባት ቃሉን በግርድፉ ቃል በቃል ያሉኝን መድገም ባልችል፣ በግርድፉ ግን ሀሳባቸውን ለማንሳት ልሞክር። ሀሳብን internalize ማድረግ የሚችል፣ ሀሳብ የሚገባው ሰው ከሆነ ከዚህ ስልጠና በኋላ እንደ በፊቱ ሊሆን አይችልም የሚልን ቃል ቃል በቃል አስረግጠውልኛል። ጨመር አድርገውም ሀሳባቸውን ሲሰነዝሩ እዚህ ስብሰባ ላይ የነበሩ ሰዎች በኢህአዴግ ዘመን አብዮታዊ ዲሞክራሲ ምናምን በሚል ስልጠና በግምገማ የደከሙ ሰዎች ናቸው። ፖለቲካ የሚመስላቸው መጣልና መጣጣል፣ በግምገማ ሰበብ መጎታተት የሚመስላቸው ሰዎች ናቸው። ነገር ግን ጠቅላይ ሚኒስትር አብይ አህመድ አሁን ያደረጉት ነገር ትልቅ ስንቅን የሚሰጥ ነው። ለፖለቲካ ህይወቴ ብቻ ሳይሆን ለግል ህይወቴም ጭምር ትልቅ ትልቅ ትምህርትን የሰጠ ስልጠና ነበረ የሚልን ሀሳብ አነሱልኝ። አንዳንድ አሉባልታዎችን ተብለው ነበረ ወይ ብዬም ጠየቅኳቸው። የለም የለም፣ እንዲህ አይነት ሀሳብ አልተነሳም የሚል ምላሽን ሰጡኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ሽመልስ አብዲሳን ወርፈዋቸዋል፣ የክልል ባለስልጣናትን እንደዚህ እንደዚህ ብለዋቸዋል፣ ምናምን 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 የሚል ሀሳብ ተነስቷል የሚል ጥያቄ ማነሳውላቸው። በግርድፉ ጠቅላይ ሚኒስትሩ የተለያዩ ሀሳቦችን አንስተዋል። ነገር ግን እንደተባለው ማንንም አልሰደቡም። በተለያዩ ሚዲያዎች የሚሰራጩትን አቶ ሽመልስ አብዲሳን አሏቸው የሚባሉትን ነገርም ጠቅላይ ሚኒስትሩ አላሉም። የክልል ባለስልጣናትንም ተናገሩ የተባሉትን ንግግር ጠቅላይ ሚኒስትሩ አልተናገሩም። በጥቅሉ ግን መስራት ካለብን 0.01% አልሰራንም፣ ገና ብዙ ይቀረናል የሚል ሀሳብን ነው ማንሳታቸውን የተናገሩት። እንግዲህ የኢትዮጵያ ፖለቲካ በግምገማ የደከመ፣ በጣም በግምገማ የኢህአዴጋዊ ባህሉ በግምገማ የደከመ፣ በመጣጣል ላይ የተመሰረተ፣ በጣም ጫና የበዛበት ነው እንደምታውቁት። ግን እንዲህ አይነት ስልጠናዎች፣ እንዲህ አይነት ሐሳቦች፣ እንዲህ አይነት ምሽጎች ኢትዮጵያ ለምትፈልገው የብልጽግና ጉዞ በጣም ወሳኝና ወሳኝ ጉዞ ነው። ብልጽግና ውስጥ ብዙ አይረቤ ሰዎች አሉ። ማንም አይክድም ይሄንን። መውጫ መግቢያ የሚያሳጡ፣ ከህልም የሚያዘገዩ ሰዎች አሉ። በዛው ልክ ደግሞ አብይ አህመድ አሊ የሚባል ሰው አለ። ማታ የተቀመጠበት ደረቅ ወንበር ላይ ጠዋት ሲመጡ ቁጭ ብሎ እየጻፈ የሚያገኙት መሪ፣ ጠዋት ቁጭ ብሎ የሚያገኙት መሪ። በዛው ልክ አብይን ስላልክ የሚያሳድዱ፣ አብይን ስላልክ አፍ የሚያስለጉሙ፣ አብይን ስላልክ ከየትም የተለቃቀመ ተራ TikToker ምናምን ምናምን ጡንቻ አስበጅተው መከራህን የሚያሳዩህ፣ አብይ ስላልክ ብቻ ከንቱ መወድስ የሚያቀርቡላቸውን አካላቶች ጡንቻ አስበጅተው የሚያስፈንኑብህ አካላቶች ያሉበት፣ የህልም ጉልበት ያልገባቸው፣ የራዕይ ጉልበት ያልገባቸው፣ የፓርቲው ርዕዮት ያልገባቸው፣ የፕሬዝዳንቱ ትጋት ያልገባቸው፣ ዛሬም ድረስ አብይ ትከሻ ላይ ቆሞ የገዘፉ፣ አብይ ትከሻውን የነቀነቀ ግን ከቁንጫ የሚያንሱ። ወዳጄ፣ አንድ ነገር አስረግጬ እነግርሃለሁ። የገዘፍከው የአብይ አህመድ ትከሻ ላይ ስለቆምክ ነው። እመነኝ፣ አብይ አህመድ ትከሻውን ዘጭ አድርጎ ያወረደህ ቀን ከቁንጫ ታንሳለህ። ራስን ችለህ ምንም ነህ። ሰውየው ከውስጥም ከውጭም የሚመጣበትን ጫና ተቋቁሞ ለአስራ ምናምን ቀናት ቁጭ አድርጎ ማሰልጠን ማለት በጣም ወሳኝና ወሳኝ ድፍረትን የሚጠይቅ፣ ከፍተኛ ባለስልጣናቱ ነው የምልህ፣ ውሳኔ የሚጠይቅ ጉዳይ ነው። 60 ምናምን ቀናት ተሰብስበው እኮ ጦርነት ውስጥ ለነበረ ህዝብ ተጨማሪ ጦርነት ደግሰውለት የወጡ ፖለቲከኞች ናቸው የዚህ ሰውዬ ተቃዋሚዎች። አስራ ምናምን ቀናት ሀገር ጥለው ጣሊያን ተቀምጠው በተመለሱ በወሩ ምናምን እኮ ሲንጋፖር እናረጋታል ትሆናለች የተባለችን ሀገር ምንድን ነው ፑሮፑር አርገዋት ሲያበቁ ተነስተው የሚሸልሉና የሚፎክሩ ተቀናቃኝ ሀገራት ያሉበት ሰው እኮ ነው አብይ አህመድ። ይህንን ስልጠና ሰልጥነህ ወጥተህ፣ ተነስተዋል የተባሉትን ተጨባጭ ሀሳቦች የሰማናቸውን ሰምተህ ወጥተህ ዛሬም እዛው መገኘት ማለት ራስን እንድትፈትሽና እንድትበረብር የሚያደርገው። ወዳጄ፣ ኢትዮጵያ ወዳለችው፣ ወደ ታሰበላት፣ ወደምትፈልገው ግብ ትደርሳለች። ምክንያቱም ደረቅ ወንበር ላይ ቁጭ ብሎ እየጻፈ የሚነጋበት፣ ቁጭ አድርገው ጥለውት የሄዱት ሰዎች ቤታቸው በልተው ጠጥተው አንግተው ሲመጡ እዛው ደረቅ ወንበር ላይ የሚያገኙት ሰውዬ የሚመራት ሀገር ናት። በዛው ልክ ደግሞ ቁጭ ብለው ደረቅ ውስኪ እየተጋቱ የሚነጋባቸው ሰነፎችም ያሉበት ሀገር ነች። ግን የእሱ ያሸንፋል። ግን የእሱ ይበልጣል። የበላኸውን የሰበሰብካትን እንኳን አላምጠ የምትውጥበት ጊዜ አይሰጥም። Mark my word። ዮሐንስ ደግሞ ታርደኛለህ እንጂ ከአብይ አህመድ መንገድ ከህልሙ ፈቅ የሚልልህ ዘመንም ወጣትም ሰውየው የገባው አካልም አታገኝም። አብይ አህመድ የያዘው ዓላማ እሱ የሚሞትለት ብቻ አይደለም፣ ሌሎች የሚሞቱለት ዓላማ ነው። ታርደኛለህ እንጂ እሱን ዓላማ አንጥልም። እንደምትንጠባጠቡ እናውቃለን። በዚህ የ12 ቀናት ስልጠና ውስጥ፣ በዚህ የ12 ቀናት ቆይታ ውስጥ የተቀየረ ትልቅ culture አለ። በነገራችን ላይ እያንዳንዷን ስልጠና፣ each and everything፣ እያንዳንዷን አሰልጣኝ አብይ አህመድ ሳንሱር አድርጓል። ስሩልኝ ብሎ አልተወውም። ወዳጄ፣ እኔ አብይ አህመድን በምፈልገው ልክ አላገዝኩት ይሆናል። በምፈልገው ልክ አልሮጥኩለት ይሆናል። በሚያስፈልገው ልክ እንትን አላልኩለት ይሆናል። ግን እመነኝ፣ ጎደለም ሞላ፣ አነሰም በዛ፣ ፈተናው ተግተለተለም አልተግተለተለም፣ አብይ አህመድ ያሸንፋል። ኢትዮጵያም ትቀጥላለች፣ ትቀጥላለች። ቀጠናዊ ህልሙን፣ ዓለም አቀፋዊ ግቡን፣ አፍሪካዊ ከፍታውን፣ ኢትዮጵያዊ ብልጽግናውን አብይ አህመድ ያረጋግጣል። ያቦሰጥ ስልጠና አልነበረም የነበረው። ያቦሰጥ ስልጠና አልነበረም። እያንዳንዷን ስልጠና፣ በነገራችን ላይ የብልጽግና ከፍተኛ ሰዎችን ፈተናም ጨምራለሁ፣ ፈተናም ጨምራለሁ። አንዳንድ አካላቶች ፈተናው ምንድነው? ወፍ brother፣ አብዮታዊ ዲሞክራሲ ነክታል አልነካም በሚል ግምገማና አገማገም ከመጣጣልና ከመጣጣል፣ ካንሰር ናቸው ቁረጣቸው፣ gangrene ናቸው ጣላቸው፣ በሽታ ናቸው እንግደላቸው ከሚል ባህል ሰልጥነን ተለውጠን ወንድማማችነትን እንገንባ የሚለው የአብይ አህመድ መንገድ ለእኔ 100% አሳማኝም አስረጋጭም ለውጥም ነው፣ ለውጥም ነው። የፒፒ እኮ ስልጠና ሲገቡ recorder ይዘው ገብተው record አድርገው ምናምን አውጥተው መረጃ የሚሸጡ ሰዎች ያሉበት ፓርቲ እኮ ነው።
ጥቂት እንትኖች እንደውም ዘንድሮስ ራሳችሁን አክብራችኋል መባላቸውንም ሰምቻለሁ። ዘንድሮስ ራሳችሁን አክብራችኋል፣ ብዙ አላሾለካችሁም። መርህን ማወቅ ወዳጄ፣ እንዲህ አይነት ባህል እንዲህ አይነት culture በኢትዮጵያ አልነበረም። ይሄ ስልጠና ቀጣይነት ያለው ነው። አንዳንድ አካላቶች በነገራችን ላይ በዚህ አጋጣሚ ተዘጋጁ፣ ለውሸቱም ለቅጥፈቱም እንድትዘጋጁ። የስልጠና ቀጣይነት ያለው የሚቆም አይደለም። ባለሳሳት ባለኝ መረጃ ከሚቀጥሉት ጊዜያት በኋላ፣ ከጥቂት ጊዜያቶች በኋላ ሁለተኛ፣ ሶስተኛና አራተኛ ተጨማሪ ሊኖረው ይችላል፣ አላውቅም። ስልጠናዎች እንደሚኖሩት ያሉኝ ተጨባጭ መረጃዎች ያሳያሉ። አቦሰጥ የውሸት የቤተ መንግስት ምንጮቼ ምናምን የምለው ነገር የለኝም። እኔ ቤተ መንግስት ምንጭ ስለሌለኝ፣ ግን በጣም በጣም መሬት የነካ ስልጠና ነበር። በጣም መሬት የነካ ስልጠና ነበር። በጣም መሬት የያዘ ስልጠና ነበር። ብልጽግና እንደ ፓርቲ እየተለቀ እንደ ፓርቲ እያደገ መምጣቱንም የሚያሳይ ነው። ይህንን እንዴት ወደ ታችኛው አባላትና ወርደው የሚል ጥያቄ ይነሳል። እስቲ መጀመሪያ ጎባጣ ኢህአዴጎቹ እንዴት ይግባቸው የሚለውን መፍትሄ መፈለግ ወሳኝ ነው። መፍትሄ መፈለግ ወሳኝ ነው። ፖለቲካ የሚመስላቸው የሆኑ የሆኑ ሰዎችን እያበሉ የሆኑ የሆኑ ሰዎችን ማሰደብ፣ ለሆኑ የሆኑ ሰዎች pistol ሰጥቶ ስም እያስጠሩ በየእንትኑ እንትን ማስባል የሚመስላቸውን ሰዎችን ማርገብ ያስፈልጋል። ብልጽግና ውስጡ ያለውን ጎባጣ ኢህአዴግና ብልጽግና ብልጽግናን ካሸነፈ በጣም አሪፍ ነገር ነው። ኢህአዴግ ያላሸነፈውን ኢህአዴግ በነገራችን ላይ ብልጽግና አያሸንፈውም። ይሄን እወቁ። አብይ አህመድ ኢህአዴግ ያላሸነፈው ኢህአዴግ ነው። ጎባጣ ኢህአዴግ የሚያሸንፈው ብልጽግናም ደግሞ አይደለም። አስረግጬ ነው የምነግርህ። ሳያመልጥ ሳይሄድብህ እንደ የኔታ ብላታ እግሩ ስር ቁጭ ብለህ ቀለምህን ቁጠር። የሚጠቅም እሱ ነው። የሚጠቅም እሱ ነው። አንዳንድ አካላቶች ይሄ ምንድነው የማዳበሪያ እህል ይመስል ፍንን ፍንን የምትሉትን ነገር ተው ተው፣ እናውቃለን፣ ብንናገር እናልቃለን። እኔ ጥቁር መስታወት መኪና ስለሌለኝ ብዙ አልናገርም። ጥቁር መስታወት መኪና ያላቸው አንዳንድ ነገር ያስቃል፣ ብቻ አንናገርም፣ ስቀን ነው ዝም የምንለው። አሄሄ እንዳልናገረው ጉዱ ብዙ ሆኖ ተሆድ ያለው ጭስ ገደለኝ አፍኖ አለ ዘፋኝ። እንዳልናገረው ጉዱ ብዙ ሆኖ ተሆድ ያለው ጭስ ገደለኝ አፍኖ። ሰራተኝነትን ያነገበውን ሰውዬ ለመርዳት ስርዓት አልበኝነትን ማሳገስ የግድ ነው። ዮሐንስ ጎብዞ ዮሐንስ ስንፍናውን ጥሎ አይደለም ይሄን የሚለው። Extraordinary ሰነፍ ሊሆን ይችላል፣ ግን ረፉ፣ ተውን፣ ተውኝ። የሚቀጥል ህልም የአብይ አህመድ እጅ ላይ አለ። መደመር የሚባል መደነባበራችሁ ውስጥ የማይከተኝ ታረድለት ብባል የምታረድለት ዓላማ አለ። ኢትዮጵያን ስላል መንገድ ስለሆነ በልተንበት ሳይሆን አምነንበት ስለገባን፣ ጠግበንበት ሳይሆን ወስነንበት ስለተሰለፍን፣ ደልቶን ሳይሆን ገብቶን ስለቆምን የአብይ አህመድ መንገድ የአብይ አህመድ ጎዳና አብዛኞቻችሁ ተውት እስቲ። ይሄንን የብልጽግና መንገድ፣ ይህንን የብልጽግና ጉዞ፣ ይህንን የአብይ አህመድ ራዕይና የአብይ አህመድ ምሽግ የሆነውን ብልጽግና አብዮታዊ ዲሞክራሲ የብዙ ነገራችን ምሽግ ነበር አይደል? ዘንድሮ የብዙ ነገራችን ምሽግ የኢትዮጵያ ብልጽግና ነው። ይህን የኢትዮጵያ ምሽግ እስከ ሞት ታምነን እናስቀጥለዋለን። ታርደን እንደሆነ ያለ ከመጣ ከሄዶ ጋር ተሰልፈን የምንጥለው ዓላማ አይደል። ከመጣ ከሄዶ ጋር ተሰልፈን የምንወረውረው trash አይደል። ቀጠናዊ ጥልፍልፍ፣ የውስጥ ፖለቲካ መራኮት ምናምን ሊኖር ይችላል። ግን ኢትዮጵያ ትቀጥላለች፣ ትቀጥላለች፣ ትቀጥላለች። ከምርጫ በፊት በጣም በርካታ ነገሮች ተለውጦ እናያለን። Mark my word። ከምርጫ በፊት በጣም በርካታ ጨዋታና ጨዋታዎች ተለውጠው እናያለን እና ሀገር ምድሩን የሞላው ሜዳውን የያዘው አሉሽ አሉሽ አብዛኛው በጣም አብዛኛው ውሸት ነው። በጣም ብዙ ቆርጦ ቅጥሎች የተጨመሩበት ነው። ጠቅላይ ሚኒስትሩና ጓዶቻቸውን እንትን የሚለው ነገር በጣም እንትን ነው። በጣም የቆርጦ ቆጠልነታቸው ወዜ በነገራችን ላይ አፋቸውን ሞልተው ባለፈው ወር ከጠቅላይ ሚኒስትሩ ጋር ተጣልተዋል ያሉን ዶክተር ምህረት ደበበ ስልጠናው ላይ ነበር የሚል ዜና ለመስራት እንኳን አያፍሩ። የጉድ አገር ገንፎ እያደር ይፋጃል አሉ። የኢትዮጵያ ሚዲያ እዚህ ድረስ። ጎባጣ ኢህአዴጎች እነዚህን ነው እየከፈሉ እኮ ጀግነው የሚያስጀግኑብን። ከቲክቶክ አብሻቂና ብሽሽቅ በላይ ሀገር የሚያስቀጥል በርካታ ጉዳይ ስላለ ከቆማችሁና ካገዛችሁ ከዛ ጋር ቁሙ። ቀለም እያስቀባችሁ፣ ልብ እያሳበጣችሁ፣ ፒስትል እየሰጣችሁ እኛን አታድክሙን፣ አታዝሉን። እና ጎዳናው ይገርማል፣ ብቻ ጎዳናው ይገርማል። በዚህ ጎዳና ላይ ግን አብይ አህመድ በኩራት እየተራመደ ይቀጥላል። ከመቀጠልና ከመቀጠል ውጭ አማራጭ የለንም። አብዛኛው ሀሳብ እጅግ ድንቅ ነበር። እጅግ ድንቅ የሚባል ቆይታ ተደርጓል። ትውልድ የሚቀጥለው ሀገር የምትሰራው በዚህ ነው። የምንታመነውም ለዚህ ዓላማ ነው። ኢትዮጵያ ትቀጥላለች ወይ ደግሞ ትቀጥላለች። ከዛ ውጪ ዓላማም ግብም መንገድም የለንም። እንታመንለታለን፣ እንሞትለታለን። አስረግጬ ነው የምነግርህ። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።